ቸርነቱ፣ ስለ በጎነቱ አምላካችንን እንባርካለን። ሃሌሉያ! እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬም ባለፉት ሳምንታት በጀመርነው የእግዚአብሔር ቃል እውነት እንቀጥላለን። እውነት ምንድን ነው በሚለው ንጉሥ ጲላጦስ ለነገስታት ንጉሥ ለኢየሱስ ባነሳው ብዙ ብዙ የመጽሐፍ ቅዱስ አዋቂዎች ጥያቄ ነው አይሉትም። ነገር ግን እንደ ትችትና እንደ ግራ መጋባት ነው። ምንድን ነው እውነት? ስለ እውነት ልመሰክር መጣሁ ምናምን ሲለው ምንድን ነው እውነት ምንድን ነው ራሱ የሚለው የመልስ ፍለጋ ጥያቄ ሳይሆን ፍጹም እውነት ኢየሱስ የሚለው ሁሉ ሊቀበሉት የተገባ እውነት አለመኖሩን የመጠራጠር ጥያቄና ንግግር እንደሆነ ይላሉ። እግዚአብሔር የተመሰገነ ይሁን። እኛም እግዚአብሔር እየተናገረን ነው ስለ እውነት ምንነት። እውነተኛውን እውነት ስናውቅ በሕይወታችን ይሄ እውቀት ያለውን ፋይዳ እግዚአብሔር እያናገረን እየተነጋገረን ነው። እግዚአብሔር የተመሰገነ ይሁን። መቼም ወደኋላ ዞር ብዬ ብዙ ነገሮችን መናገር አያስፈልገኝም። ነገር ግን እውነትን፣ ትክክለኛውን እውነተኛውን እውነት ማወቅ፣ the true truth፣ ፍራንሲስ ሼፈር የሚባል ትልቅ የእግዚአብሔር ሰው ዛሬ ወደ ጌታ ሄዷል ከጥቂት ጊዜ በፊት። ነገር ግን ሲናገር ምን አለ? True truth፣ እውነተኛ እውነት። ምክንያቱም እውነትነትንና እውነተኛነትን የኛ ነው የሚሉ፣ ይሄ እውነት ነው፣ ይሄም እውነተኛ ነው የሚሉ ብዙ ባሉበት ሁኔታ የእውነትን ትክክለኛ ምንነትና መልክ ለማወቅ በእግዚአብሔር ቃል መመዘኛ መታየት እንዳለበት ሲናገር ነው እውነተኛው እውነት ያለው። እግዚአብሔር ይመስገን። እንግዲህ ባለፉት ሳምንታት ብዙ ነገሮችን ተነጋግረን ዋናው ነገር የእውነትን ምንነት ማወቅ፣ በእውነት መራመድ፣ በእውነት መሄድ፣ በእውነት መንቀሳቀስ፣ በእውነት እውቀት መሞላት ይሄን ያህል የህይወትና የዘመን ፋይዳ ካለው እውነተኛውን እውነት እንዴት ነው የምንለየው? እውነትን የምንለይበት መሳሪያ ምንድን ነው? እውነትን መለያ ነገሮች ምንድን ናቸው የሚለውን ጥያቄ ባለፈው ሳምንት አንስተን ነው የዘጋነው። ወደዛ ነው ዛሬ የምንሄደው። እግዚአብሔር የተመሰገነ ይሁን። እንግዲህ ባለፈው ሳምንት ካነሳናቸው ነገሮች ትንሽ ነገሮች ልናገር። የእውነት ቃልና የእውነት አካል ነን የሚሉ በብዙ ስፍራ እንሰማለን። The claim of truthfulness and truth፣ ይሄ እውነት ነው፣ ይሄ እውነተኛ ነው የሚሉ ስለ ራሳቸው እውነትና ስለ ራሳቸው እውነተኛነት የሚመሰክሩ ብዙዎች አሉበት። ብዙዎች ባሉበት በዚህ ዘመንና በዚህ ወቅት ውስጥ በእግዚአብሔር ቃል መሳሪያነት፣ በእግዚአብሔር ቃል ፈታኝነት እውነተኛውን እውነት መለየት እንደሚገባን ባለፈው ሳምንት ተነጋግረናል። በተለይ ቤተ ክርስቲያን በውስጥም ላሉ በውጭም ላሉ ሁኔታዎችና ጉዳዮች የእውነተኛ እውነት መፈተኛና መለያ ማዕከል እንደሆነች ባለፈው ሳምንት ተነጋግረናል። ስለ ተበከለ ደም ምሳሌ አንስተን በአይናችን የተበከለን ደም አይተን፣ ምክንያቱም የሁሉም ሰው ደም ቀይ ነው። የተበከለ ደም ግን የሚለይበት የላብራቶሪ አለ፣ የደም መመርመሪያ አለ። እዛ ተሄዶ እነሱ ባላቸው መሳሪያና ኬሚካሎች ተፈትኖ የደሙ ውስጣዊ ይዘት ይታወቃልና እንደዚሁ በምድር ላይ በውስጥም በውጭም የእውነተኛነትና የእውነት ክሌም ያላቸው አካላት ሁሉ ተፈትነው እውነተኛነታቸው የሚረጋገጥበት ማዕከል የእውነት ላብራቶሪ ቤተ ክርስቲያን እንደሆነች አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ይናገራል። ይሄ ሚናዋና ስፍራ ሆኖ ሳለ ግን አይደለም የውጩን ውሸት የውጩን እውነት ለመፈተን ቀርቶ የውስጧን እውነት እንኳን መፈተን አቅቷት ዛሬ ያለችበትን ድብልቅልቅ ብዙ ምስክርነት የማይጠይቅ ጉዳይ እንደሆነ እናውቃለን። ነገር ግን እግዚአብሔር በክርስቶስ ኢየሱስ የተከላት እውነተኛዋ ቤተ ክርስቲያን አሁንም የእውነት መሰረትና አዕማድነቷ በኢየሱስ ስም ይገለጣል። አሜን በሉ እስቲ በደንብ ሃሌሉያ። እንግዲህ ባለፈው ሳምንት ስንነጋገር የእውነት ስለ ሁሉም ነገር ስለ ሁሉም አካል የእውነት እውቀት ሊኖረን ያስፈልጋል ብለናልና እንደው ጠቅለል አድርጎ ነገሮችን ለማየት እነዚህን አራት ጉዳዮች አንስተናል። የእውነትን ምንነት የምንለይባቸው አቅጣጫዎች ምንድናቸው በሚለው ውስጥ ይሄንን አይተናል። አራት ነገሮች አሉ። በውስጥ የአስተምህሮና የመረዳት ጉዳዮችን በውስጥ ለምናያቸው የአስተምህሮና የመረዳት ጉዳዮች ላይ እውነትነትን የምንለየው እንዴት ነው? ስለምንሰማቸው አስተምህሮዎች፣ ስለምንሰማቸው መረዳቶች፣ በውስጥ ስለምንሰማቸው ልምምዶች እና ደግሞ አሰራሮች መጽሐፍ ቅዱሳዊ እውነተኛነት መለየት አለብን ብለናል። የእውነትን መለየት ስራ የምንሰራው በእነዚህ አካላት ላይ ነው ብለናል። እግዚአብሔር የተመሰገነ ይሁን። በውስጥ አስተምህሮችና መረዳቶች፣ ዛሬ ብዙ አስተምህሮች ከቤተ ክርስቲያን ምስባክ እንሰማለን። ብዙ መረዳቶች እንሰማለን። ከቤተ ክርስቲያን ምስባክና ቤተ ክርስቲያን ራሷን ከምትገልጥባቸው ብዙ ሚዲየሞች አንዳንድ አስተምህሮችን፣ አንዳንድ መረዳቶችን እንሰማለን። አንዳንድ ልምምዶችና አሰራሮችን እናያለን። እነዚህ አስተምህሮችና መረዳቶች፣ እነዚህ ልምምዶችና አሰራሮች እውነት ናቸው ወይ የሚለውን ነገር ለመፈተን ነው ዛሬ የእውነት መለያ ነገሮችን የምንማረው። እግዚአብሔር ይመስገን። የእውነት መለያ ነገር፣ የእውነት መለያ መሳሪያውን ይዤ ምኑን ነው የምፈትነው፣ ማንን ነው የምለየው የሚለው ነገር ቅድም እንዳልኳችሁ ያ ላቦራቶሪ የተወሰኑ ኬሚካሎች አሉት፣ መሳሪያ አሉት። እነዛ መሳሪያዎች ለምሳሌ የሽንት ምርመራ የሚሰጥባቸው መሳሪያዎች አሉ። የሽንት ምርመራ የሚሰሩ መሳሪያዎች የደም ምርመራ አይሰሩም። አይደለም እንዴ? በሽንት ምርመራ መሳሪያ የደምን መመርመር አይቻልም። በደም መመርመሪያ መሳሪያ ሽንትን መመርመር አይቻልም። እያንዳንዱ የመመርመሪያ መሳሪያ የሚመረምረው ነገር አለ። ዛሬ እኔና እናንተ የእውነትን መለያ ማስተዋሎች ስንቀበል ምንድን ነው የምንመረምረው? እኛስ የምንመረምረው ጤናማነቱን፣ እውነትነቱን የምንመረምራቸው ነገሮች ምንድን ናቸው? በውስጥ አስተምህሮችና መረዳቶች ለጆሮአችን ስለተስማሙን፣ ለምላሳችን ስለጣፈጡን የምንሰማቸውን አስተምህሮችና መረዳቶች አንውጥም። እኛም ዛሬ በምንይዛቸው መመርመሪያዎች ፈትነን እውነተኛ እውነቶችን ወደ ውስጣችን እናስገባለን። እውነተኛ ያልሆኑ እውነት የሚመስሉ ነገሮችን ደግሞ እንጥላለን። እግዚአብሔር የተመሰገነ ይሁን። እንደዚሁም ደግሞ በውጭም ባለው ውስጥ መቼም ክርስትና ሕይወታችን በውስጥ ጉዳይ ብቻ አይደለም። ነገር ግን በውጭ ደግሞ የምንሰማቸው መረጃና ማስረጃዎች አሉ። ትርክቶች፣ ፍልስፍናዎች፣ አስተሳሰቦች አሉ። እነዚያንም ዛሬ በምንይዛቸው መመርመሪያ ኬሚካሎች፣ መሳሪያዎች መርምረን እንደ ቃሉ፣ መቼም ዛሬ የምናያቸው መመርመሪያ መሳሪያዎች ከቃሉ የተቀዱ ናቸው፣ ከቃሉ የተገኙ ናቸው። ባለፈው ሳምንት እንዳረጋገጥነው የእውነተኛ እውነት መመዘኛና መለያ መሳሪያ ቃሉ ነው። ቤተ ክርስቲያን እንደ ላብራቶሪው ብናያት እነዛ ኬሚካሎችና የሕክምና መሳሪያዎች እንደ እግዚአብሔር ቃልና እንደ እግዚአብሔር ሕልውና መመሰል እንችላለን። እግዚአብሔር ይመስገን። ዛሬም ከቃሉና ከእግዚአብሔር ቃልና ከቃሉ እግዚአብሔር፣ ከአምላክ ቃልና ከቃሉ አምላክ ማንነት የተነሳ ብዙ ነገሮችን የትሩዝና የእውነትና የእውነተኛነት ክሌም ያላቸውን ነገሮች የምንፈትንባቸውን የእግዚአብሔር ጥበቦች እንማራለን። እግዚአብሔር የተባረከ ይሁን። አሜን። አንዳንድ መሰረቶች ጥለን ብዙ የምነግራችሁ ሀሳቦች እናንተ ወስዳችሁ በእግዚአብሔር ቃል የምትመረምሩት የምትይዙት ነገር፣ እነዚህ የህይወት ትጥቆች ናቸው። የዘመናችሁ ትጥቆች ናቸው። አሁን የእናንተን ስሜት ወይም ደግሞ የእናንተን felt need፣ አሁን የሚሰማችሁን ፍላጎት address ለማድረግ የተዘጋጀ መልእክት አይደለም። ለህይወታችሁ ትጥቅ የሚሆን፣ አሜን። ስትራመዱ በሚመጣው የጠላት ንፋስና ውዥንብር ሳትመቱ እግዚአብሔር ወዳየላችሁ ፍጻሜ ገስግሳችሁ እንድትሄዱ የምትዋጉበት የህይወት ዘመን ትጥቅ ነው እየታጠቅን ያለነው። እግዚአብሔር ይመስገን። ይሄን ነገር ልበል። በመሰረቱ አንድን ነገር እውነትን፣ አንድን አካል ደግሞ እውነተኛ የሚያደርገው ትክክልና ትክክለኛ መምሰሉ ወይም በሆነ ልክና መልክ ትክክለኛ ትክክለኛ መሆኑ ብቻ አይደለም። ምክንያቱም ትክክል መስለው እውነት ያልሆኑ ብዙ ነገሮች አሉ። ብዙ ጊዜ የእውነት ስስ መለያችን ይሄ ነገር ትክክል ይመስላል ወይም በሆነ መልክና ልክ ትክክል ነው የሚሉት ነገሮች ናቸው ለብዙዎቻችን። ነገር ግን መጽሐፍ ቅዱስ ላይ ትክክል መስለው፣ ትክክለኛ መስለው ወይም ደግሞ በሆነ ልክና መልክ ትክክለኛነት ይዘው ግን እውነት ያልሆኑ ብዙ ማሳያዎች አሉ። ጥቂቶቹን እንመልከት። መጽሐፍ ቅዱሳችሁ ማርቆስ ወንጌል ምዕራፍ 14 ከቁጥር 57 እስከ 58 ምን ይላል? ሰዎችም ተነስተው እኔ ይህን በእጅ የተሰራውን ቤተ መቅደስ አፈርሰዋለሁ፣ በ3 ቀንም ሌላውን በእጅ ያልተሰራውን እሰራለሁ ሲል ሰማኑ ብለው በሐሰት መሰከሩበት ይላል። ሲል ሰማኑ ብለው ተመልከቱት ቃሉ። የእውነት ግን ስንነጋገር ኢየሱስ እንደዚህ አላለም ወይ? ይሄ ነገር፣ ይሄ statement፣ ይሄ የሐሰት የተባለው ምስክርነት የትክክለኛነት ልክና መልክ የለውም ወይ? እንደዚህ ጭራሽ እንዲህ የሚባል ነገር አልተናገረም ወይ ኢየሱስ? ተመልከቱት መጽሐፍ ቅዱሳችንን።
ዮሐንስ ወንጌል ምዕራፍ 2 ቁጥር 19 ኢየሱስ መልሶ ይህን ቤተ መቅደስ አፍርሱታል፣ በ3 ቀንም አስነሳዋለሁ አላቸው። ስለዚህ አይሁድ ይህን ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበር፣ አንተስ በ3 ቀን ታስነሳውን አሉት። እርሱ ግን፣ ክብር ለኢየሱስ ይሁን። አሁን እቺ እኮ ትክክል ይዘት የላትም ወይ? ላይ ግን መጽሐፉ ምን ይላል? ብለው በሐሰት መሰከሩበት። የትክክለኛነት መልክ ቢኖረውም የትክክለኛ በሆነ ልክ ብሏል እኮ፣ ይሄን ቤተ መቅደስ አፍርስ በ3 ቀን አስነሳዋለሁ ብሏል። ነገር ግን he didn't mean what he said እያለ የነበረው ነገር ይላል እዚህ ላይ፣ እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበር። ክብር ለኢየሱስ ይሁን። አንዳንድ ጊዜ እንዲህ አይነት በሆነ ልክና መልክ የትክክለኛነት ይዘት ያላቸው ነገሮች ናቸው የእውነት መመዘኛችን። አሁን እዚህ ላይ መጽሐፉን በመንፈስ ቅዱስ ተነድተው ስለጻፉት እንጂ በሐሰት መሰከሩበት እኮ ላይባል ይችላል ተብሏላ። ምናልባት የተቀዳ recording ቢኖራቸው እኮ እንዲህ ሲል ብሏል እኮ፣ ይኸው 2 ላይ ተመልከቱ። ይህን ቤተ መቅደስ አሁን ይህን ሲል ምናልባት እንግዲህ ይህን የሚለው የቤተ መቅደሱን አካል ምናልባት ይህን ቤተ መቅደስ ብሎ ሊሆን ይችላል። በእጁ አሳይቶ ሊሆን ይችላል። ያንንም ቤተ መቅደስ ብሎ ሊሆን ይችላል። በመንፈስ የተናገረው ነገር ነው። አንዳንድ ጊዜ what the Bible says and what the Bible means በእግዚአብሔር መንፈስ ተመርተን ነው የምናጣጥማቸው። ብዙ ጊዜ ወገኖቼ በምናያቸው አስተምህሮችና በምንሰማቸው አስተምህሮችና መረዳቶች፣ በምናያቸው ልምምዶችና አሰራሮች፣ ከውጭም ደግሞ በምንሰማቸው መረጃዎችና ማስረጃዎች፣ ትርክቶች፣ ፍልስፍናዎችና አስተሳሰቦች የሆነ የትክክለኛነት ልክ እና መልክ አይተን እውነት እንላቸዋለን። ነገር ግን እውነት ምስክርነት ነው ወይ? አይደለም። ይሄ የሐሰት ምስክር ነው። በሐሰት መሰከሩበት። አሜን። እስቲ አሜን በሉ በደንብ። ስለዚህ የአንድን ነገር እውነተኛነት የትክክለኛ መምሰሉ ወይም በሆነ ልክና መልክ ትክክለኛነት መያዙ አይመዝነውም ማለት ነው። ሃሌሉያ። Okay፣ ኢየሱስ እንዲህ ብሏል፣ እንዲህ ብል ዮሐንስ ላይ ብሏል። ነገር ግን ጠለቅ ብለን በእውነተኛው መፈተኛ ስንፈትነው እሱ እያለ የነበረው፣ እነሱ የከሰሱት ይሄ ከ46 ዓመት ጀምሮ በብዙ ልፋት የተሰራ የኢየሩሳሌም ጌጥ የሆነ ይሄን ቤተ መቅደስ የአይሁድ እምነት አማኞች ማዕከል የሆነውን ነገር አፈርሰዋለሁ፣ በቃ ተቋሙን እንደዋለሁ ብሏል አይነት ነው ያሉት። ነገር ግን ስትመለከቱት የሆነ እኮ የትክክለኝነት መልክና ልክ አለው። ዛሬም እኮ ብዙ የምንሸወደው በአንዳንድ አስተምህሮች፣ በአንዳንድ መረዳቶች፣ በአንዳንድ አሰራሮች፣ በአንዳንድ ልምምዶች፣ በአንዳንድ መረጃዎች፣ በአንዳንድ ማስረጃዎች፣ በአንዳንድ ትርክቶች፣ በአንዳንድ ፍልስፍናዎች፣ አስተሳሰቦች የምንሸወደው ይቺን የትክክለኝነት ቁንጽል ነገር ይዘን ነው። ሌላ ልጨምርላችሁ። ሃሌሉያ። እየገባችሁ ነው? እየተግባባን ነው። ኦሪት ዘፍጥረት ምዕራፍ 3 ቁጥር 5 ምን አለ? ከእርሷ በበላችሁ ቀን አለ እባቡ ለሔዋን፣ ዓይኖቻችሁ እንዲከፈቱ እንደ እግዚአብሔር መልካምና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ አለ። ማ? እባቡ። ተመልከቱ መጽሐፍ ቅዱሳችሁን ዘፍጥረት 3:22 ላይ ከተወሰኑ ቁጥሮች በኋላ እግዚአብሔር አምላክም አለ፣ ምን አለ? እነሆ አዳም መልካምና ክፉን ለማወቅ ከእኛ እንዳንዱ ሆነ። ከላይ ምን ብሏቸዋል? ዓይኖቻችሁ እንዲከፈቱ እንደ እግዚአብሔርም መልካምና ክፉ የምታውቁ እንድትሆኑ። ማን ነው ይህን ያለው? ማን ነው ያለው? ማን ነው? እባቡ ነው ያለው እኮ አይደል? ምንድን ነው ያለው? አይ እንደ እግዚአብሔር መልካምና ክፉን የምታውቁ እንድትሆኑ። እግዚአብሔር ደግሞ ምን አለ? እነሆ አዳም መልካምና ክፉን ለማወቅ ከኛ እንዳንዱ ሆነ። አሁን እቺ የትክክለኛነት መልክና ይዘት የእባቡን ሙሉ statement እውነት ታደርገዋለች ወይ? ታደርገዋለች? አታደርገውም። ነገር ግን እንደዚህ ቁንጽል በሆነ መልክና ልክ ትክክለኛነት ያላቸው የሚመስሉ ነገሮች ያቺ ቁንጽሏ የትክክለኛነት ይዘቷ የእውነት ማረጋገጫ ሆኖ ስንቱ ሰው በብዙ አስተምህሮ በብዙ መረዳት ስቷል። እዚህ ላይ የእባቡን ነገር ስትመለከቱት አሁን እኮ የዛን ሁሉ statement ምናልባት እኮ ከዛ በኋላ እድል ቢሰጠው ሰይጣን ይኸው አላልኳችሁም አላልኳችሁም እንደሱ እንድትሆኑ አልፈለገም፣ መልካምና ክፉ እንድታውቁ። ነገር ግን ጉዳዩ ከዚህ የሰፋ ነገር አይደለም ወይ? ጠላት እባቡ ለሔዋን የተናገረውን ነገር ስትመለከቱት፣ ዝርዝሩን ስትመለከቱት በዚህ ትክክል በሆነ ልክና መልክ ትክክለኛ ጭብጥ ባላት ነገር መዓት ሐሰቶች አይደሉም ወይ የተጨመሩበት? እቺ አሁን እግዚአብሔርም የተናገረው ነገር ነው። እነዚህ ሰዎች ወደዛ ዝርዝር አልገባም። እግዚአብሔር ለምን አዳም መልካምና ክፉን ለማወቅ ከኛ እንዳንዱ ሆነ፣ በበላህ ቀን ሞትን ትሞታለህ ብሎታል። ለአዳም የተሰጠው መረጃ ይሄ ነው። ነገር ግን በውስጥ ባለ መረዳት እቺ ትክክል ነገር አለች። ነገር ግን ሰይጣን እችን ትክክል ነገር ተናግሯልና የተናገረው ነገር ሁሉ እውነት ነው ሊያስብል የሚችል መሰረት ግን የለው። በጥቂት ትክክለኛ በምትመስል ነገር ወይም በሆነ መልክና ልክ ትክክለኛ በሆነ ነገር ውስጥ እውነት አይፈተንም። እውነት የሚፈተንባቸው ከእግዚአብሔር ቃልና ከቃሉ እግዚአብሔር የሚቀዱ መመዘኛዎችና መለያዎች አሉ። እግዚአብሔር የተመሰገነ ይሁን። አንዴ እጆቻችንን ከፍ እናደርጋለን። ምክንያቱም ወገኖቼ የእውነት መመዘኛችን እቺ ድረስ ነው። Everything that seems right is not true። ትክክል የመሰለና በሆነ ልክና መልክ ትክክል የሆነ ነገር የጠቅላላ የዛን ነገር እውነተኛነትና እውነትነት አያረጋግጥም። ከፍ አድርጉ እጆቻችሁን። ብዙዎቻችን በእነዚህ ነገሮች ተመተናል። ቤተ ክርስቲያን ተመታለች። አገር፣ ትውልድ ተመቷል። ወገኖቼ የሆነች የትክክለኛ ነገር ይዘት ያላት የምትመስል ነገር ግን በአጠቃላይ ነገሩን ስትመለከቱት፣ በአጠቃላይ ጭብጡን ስትመለከቱት፣ በአጠቃላይ አካሉን ስትመለከቱት ግን እውነት አይደለም። ከዚህ ያለፈ፣ ከዚህ የሰፋ፣ ከዚህ የጠለቀ የእውነት መለኪያ እግዚአብሔር በኢየሱስ ስም ያስታጥቀን። እጆች ከፍ ይበሉ። ያስታጥቀን በጌታ በኢየሱስ ስም። እግዚአብሔር ያስታጥቀን በኢየሱስ ስም። ሃሌሉያ አሜን በሉ እስቲ በደምብ። በውስጥ ከመሳት በውጭ ከመደናገር እንጠበቅ ዘንድ፣ ትውልድ ከመደናገር ይጠበቅ ዘንድ፣ በውስጥም ከመሳት እንጠበቅ ዘንድ እግዚአብሔር ይርዳን። ሃሌሉያ። ስለዚህ እውነት ትክክልና ትክክለኛ መምሰሉ ብቻ ሳይሆን ዋናው ነገር እውነተኛ እውነት በእግዚአብሔር ቃል ሲመዘንና ሲፈተን ትክክልና ትክክለኛ ሆኖ መገኘቱ ነው። እግዚአብሔር የተመሰገነ ይሁን። አሜን። ስለዚህ ከዚህ ግንዛቤ መነሳት የእውነተኛ እውነት መሰረታዊ መለያዎችን እንደሚከተለው እናያለን። ይሄ የአምስቱ ጣት ህጎችን በለው አንድ አምስት ነጥቦች ነው የምነግራችሁ። ይሄ exhaustive አይደለም። የእውነት እንደ እግዚአብሔር ቃልና እንደ ቃሉ እግዚአብሔር ፈታኝነት እውነተኛ እውነት የሚለይባቸው እነዚህ አምስት ነገሮች ብቻ ናቸው ማለቴ ሳይሆን፣ ነገር ግን በጣም መሰረታዊና የሚጠቅሙ ነገሮች ናቸው። እናንተ በእግዚአብሔር ቃል እና በእግዚአብሔር መንፈስ ሆናችሁ መጨመር ትችላላችሁ፣ ማጥራት ትችላላችሁ። እነዚህ ግን በጣም ወሳኝና መሰረታዊ ነገሮች ናቸው። እግዚአብሔር የተመሰገነ ይሁን። አሜን። ጣቶቹ የኔ ናቸው፣ ችግር የለውም። ብዙዎቻችሁ ተገርማችኋል። እንዴ ያለንጋ ጣት ያለው ማን ነው ብላችሁ። እግዚአብሔር ይባረክ። እውነት በእግዚአብሔር ቃልና በእግዚአብሔር ስብዕና መመዘኛነት ሲለካ እውነተኛው እውነት ተጨባጭ ገሃዳዊ ነው፣ ወይም እውነተኛው እውነት objective ነው። ምን ማለት እንደሆነ ነግራችኋለሁ። ምንም አይነት የእውነት claim ያላቸው statement ኦች ወይም እውነት ነን የሚሉ ነገሮችን ስትሰሙ ወይም እውነተኛ ነን የሚሉ አካሎችን ስታዩ እውነተኛነታቸውን እንደ ቃሉ የምታረጋግጡበት አንደኛው ነገር ያ የተነገረው እውነት፣ ያ የምታዩት እውነተኛ አካል ተጨባጭና ገሃዳዊ ነው ወይ፣ objective ነው ወይ የሚለው ነው። እግዚአብሔር ይመስገን። ምን ማለት ነው? ይሄ ቃሉ ትርጓሜ ነው። ነቢባዊ አልሞ ተጨባጭ የገሃዱ የሚታየው ዓለም ለስሜቱ የማይሸነፍ የሚዳሰስና የሚታይ ያልተዛባ ይላል። Objective ወይም ተጨባጭ ገሃዳዊ የሚለውን እውነተኛው እውነት ተጨባጭ ገሃዳዊ ነው። ምን ማለቴ እንደሆነ በእግዚአብሔር ቃል እመጣበታለሁ። እግዚአብሔር ይመስገን። እንግዲህ አንዳንድ ጊዜ የእውነትን እውነተኛነት የምንለየው በራሳችን perception ይመስለናል። ነገር ግን እውነተኛው እውነት ተጨባጭና ገሃዳዊ ይዘቱ ነው እውነትነቱን የሚያረጋግጥለት እንጂ እኔ ከማይበት ነገር አንጻር እንዳልሆነ ባለፈው በ6 እና በ9 ያየነው ነገር አለ። ለአንዱ በዚህ ፊት ለቆመው 6 ነው፣ በዛ ፊት ለቆመው 9 ነው። Truth is not a right perception of a thing። እኛ እንደታየን አይደለም እውነትነትን የምናረጋግጠው። ነገር ግን እዛ ላይ የተጻፈውን የጻፈው አካል objectively የጻፈው አካል የጻፍኩት 6 ነው፣ የጻፍኩት 9 ነው ካለ እኔ 6 መስሎ ቢታየኝም ለጻፈው እውነት ነው የምገዛው። ክብር ለኢየሱስ ይሁን። No, no, no፣ እኔ እኮ የሚታየኝ 6 ነው። እኔ ከታየኝስ፣ እኔ ከተሰማኝስ፣ እኔ ከገባኝስ፣ እኔ ከመሰለኝን ብለን የእውነትን እውነተኛነት አናረጋግጥም። ነገር ግን እዛ ላይ ያለው objectively መጀመሪያ ያን ቁጥር የጻፈው ሲጽፈው የጻፈው ምን ብሎ ነው? 9 ብሎ ነው? 6 ብሎ ነው? እግዚአብሔር ይመስገን። That's objective። ከዛ ጋር ያለው 9 ይላል፣ ከዚህ ያለው 6 ይላል። አሁን አሁን እኮ ባለው በዚህ በድህረ ዘመናዊነት ዘመን ቤተ ክርስቲያንም በወረራት በዚህ አስተሳሰብ እውነት እኮ የእያንዳንዳችን የግንዛቤና የእይታ ውጤት ሆኗል። እኔ ተሰምቶኛል፣ እኔ ገብቶኛል፣ እኔ በርቶልኛል። አንተ ስለበራልህ የበራልህ ነገር እውነት አይሆንም። የበራልህ ነገር objectively ቃሉ የሚለው ካልሆነ፣ ኧረ አሜን። እኔ ተሰምቶኛል፣ እኔ ተሰምቶኛል፣ I felt it, so what? የአንተ ስሜት የእውነት ፍጹም ማረጋገጫ አይሆንም። የተሰማህ ነገር ከየትም ምንጭ ሊሰማህ ይችላል። ነገር ግን የተሰማህ ነገር እውነት መሆኑን የሚያረጋግጠው ያ ስሜት እውነተኛ መሆኑን በሚያረጋግጠው በእግዚአብሔር እውነት ነው። ክብር ለኢየሱስ ይሁን። አሜን። ማርቆስ ወንጌል ምዕራፍ 12 ቁጥር 14 ላይ ያው ሊፈትኑት ነው የመጡት፣ ግን አንድ ነገር ተናግረዋል። ምን አሉ? መጥተው መምህር ሆይ አሉት፣ የሰውን ፊት ሳትመለከት በእውነት የእግዚአብሔር መንገድ ታስተምራለህ፣ በእውነት የእግዚአብሔር መንገድ ታስተምራለህና እውነተኛ እንደሆንክ ለማንም እንዳታዳላ እናውቃለን። ለቄሳር ግብር መስጠት ተፈቅዷል ወይ አልተፈቀደም? እንስጥ ወይ እናንስጥ አሉት። ነገሩ ሊያጠምዱት ነው፣ ከቄሳር ጋር ሊያገናኙት ነው። ነገር ግን ከላይ ስለሱ መልእክትና ስለሱ ማንነት የመሰከሩትን ምን አለ? እውነተኛ ነህ፣ እውነት ነው የምታስተምረው አሉት። በምን? ለሰው ፊት objective ነህ አንተ። የሰው ፊት አይተህ የከሌ አመለካከት፣ የከሌ መረዳት፣ የከሌ background፣ የከሌ ምናምን ብለህ አይደለም። You're objective። ቄሳር ቢሆን ማንም ቢሆን ማንም ቢሆን አንተ የተሰጠህን የገባህን የተረዳኸውን ይዘህ የመጣኸውን የእግዚአብሔርን እውነት፣ ሃሌሉያ፣ ከማንም ከምንም ከራስህም ስሜትና ፍላጎት ተጽዕኖ ውጪ objectively በተጨባጭ በገሃዳዊ ሁኔታ ነው የምታስተምረው። እግዚአብሔር ይመስገን። አሜን በሉ እስቲ በደምብ። ስለዚህ እውነት ገሃዳዊ ነው ስንል ከግል እሳቤ፣ ከሌላ አጀንዳና ከማንምና ከምንም ተጽዕኖ የነጻ ነው። አንዳንድ ጊዜ በአስተምህሮም በመረዳትም በልምምድም በአሰራርም በመረጃም በማስረጃም በትርክቶች በፍልስፍና በአስተሳሰቦች አንዳንድ truth statement የእውነት ንግግሮች እና አካላትን ስንሰማ መጀመሪያ ይሄ የሰማሁት ነገር ለእኔ ተብሎ የተባለ፣ ለከሌ ተብሎ የተባለ፣ ለዚህ ተብሎ የተባለ ነው ወይስ ይሄ ነገር የትም ሊባል የሚችል objective ነው ወይ፣ ተጨባጭ ገሃዳ ነው ወይ ብለን በእውነት objective ነት በእውነት ገሃዳዊና ተጨባጫዊነት ባህሪ እንመዝነዋለን። ንግግሩን እንመዝነዋለን፣ አካሉን በእውነት ገሃዳዊነትና ተጨባጫዊነት ባህሪ። ክብር ለኢየሱስ ይሁን። እስቲ እውነት በሉ፣ በደንብ ስሙኝ። እውነት በሉ። ኧረ አሜን፣ ሃሌሉያ። እኔ አንድ ነገር እኮ የጸለይኩ ነው ታውቃላችሁ። እሺ ተዉት። እውነት በሉ እስቲ። እውነት ተጨባጫዊ ገሃዳዊ ባህሪ አላት። ምንም አይነት እውነት ነኝ ባይ፣ እውነተኛ ነኝ ባይ የእውነትን ተጨባጫዊነትና ገሃዳዊነት ወይም objective ባህሪ ካልመጠነ ምንም የትክክለኛነት መልክና ይዘት ቢኖረውም እውነት አይደለም። ኢየሱስ ያድናል። ኢየሱስ ያድናል። አሜን፣ ሃሌሉያ። እውነት ተጨባጭ ነው፣ ገሃዳዊ ነው፣ objective ነው ስንል የሆነውን እንደሆነ ብቻ የሚገልጥ ነው። እውነት actually expresses reality። የሆነውን እንደሆነ ስለ አንተ ብሎ፣ ስለ ምንም ብሎ፣ ስለ ማንም ብሎ፣ ስለ ከውስጥም ስላለ motive ከውጭም ስላለ ግፊት የማይለዋወጥ እውነት እውነት ነው። ሃሌሉያ፣ ሃሌሉያ። ኦሪት ዘዳግም ምዕራፍ 18 ቁጥር 21 ላይ ምን ይላል? በልብህ እግዚአብሔር ያልተናገረውን ቃል እናውቅ ዘንድ እንዴት ይቻለናል? በቃ ንገረናል። እግዚአብሔር ያልተናገረውን ቃል እግዚአብሔር እንደተናገረው ለማስመሰል መዓት ነገር ቢፈጠርም፣ እግዚአብሔር እንደተናገረው ለማስመሰል ብዙ ፓኬጆች ቢሰሩለት፣ ብዙ ቀለም ቢቀባ፣ ግን ያልተናገረውን እናውቅ ዘንድ እንዴት ይቻለናል ብትል፣ እዚህ ላይ እያለ ያለው የእግዚአብሔር ቃል እውነት ነው።
እውነት ደግሞ objective ነው። እንደዚህ ያለው ነብዩ በእግዚአብሔር ስም በተናገረ ጊዜ የተናገረው ነገር ባይሆን ባይመጣም ያን ነገር በቃ አሜን በሉ እስኪ በደምብ። እውነት perception አይደለም። እውነት የሆነ የሚሆን ነገር ነው። በቃ objective ነው፣ ገሃዳዊ ነው፣ ተጨባጭ ነው። ዛሬ ጊዜ በትንቢት ስም የምንሰማው እየተቅለሰለስን እየፈራ እየተሸማቀቅን የምናልፈው ፊት ለፊት እኮ ይነገርናል። እንዲህ ይሆናል እንባልና አይሆንም። ባልሆነ ሰዓት ደግሞ ይመለስና ያ ነገር ይመናፈስና ምን ይደረግና አለመሆኑ እንደመሆን እንዲቆጠር ይነገረንና ከዛ በዚያው ጎዳና እንቀጥላለን። ስንመዝን ግን አለው እኮ እንዴት ይቻለናል? ነብዩ በእግዚአብሔር ስም በተናገረ ጊዜ የተናገረው ነገር ባይሆን ባይመጣም ያ ነገር እግዚአብሔር ያልተናገረ ነው። ነብዩ በድፍረት ተናግሯል። እርሱን አትፍራው። Period። አሜን። Objective ነው በቃ። አይ እንዲህ ለማለት ተፈልጎ ነው እንዲህ ማለት የሚባል ነገር የለም። እግዚአብሔር ከተናገረ የተናገረው ነገር የሆነ ወይም የሚሆን ነው። ክብር ለኢየሱስ ይሁን። Perception እውነት ግንዛቤ አይደለም። እውነት ያለን ነገር መረዳት ነው። ክብር ለኢየሱስ ይሁን። አሁን ለምሳሌ ልበላችሁ፣ መላኩ ማለት መልአኩ ነው አይደለም? የስርወ ቃሉ የስምህ መልአኩ። አሁን መልአኩ የሚባል ሰው እስቲ ምስሉን ስራልኝ ብባል ወይም አስበው ብባል መልአኩ ከሚለው ስም ተነስቼ አሁን perceive የማረገው እምስለው ነገር ምን ይሆናል? መልአኩ ከተባለ መልአክ ምን ይመስላል? መልአክ ምን ቅርጽ አለው? መልአክ ምን ነገር አለው እልና መሌን ረዘም አረገዋለሁ፣ ቀላ አረገዋለሁ፣ ጸጉሩን ረዘም አረገዋለሁ፣ ነጭ ልብስ አለብሰዋለሁ፣ ክንፍ ጣል ጣል አረግበታለሁ። አሁን መልአክ በሚባለው ነገር ውስጥ የኔን እውነት እየሰራሁ ነው። ግን መልአኩ እኮ ይኸው እስከ ጥቁር ጺሙ ክንፍ የለው አይደለም እንዴ? አሁን እኮ እንዲህ ነው እየተሆነ ያለው። በቃ እሱ ነው መልአኩ፣ ይሄ ነው በቃ እግዚአብሔር እንዲህ አድርጎ ያስቀመጠው ሰው ነው መልአኩ። ቤተሰቦቹ ያወጡለት ስም ስለ መልአኩ ማንነትና አካላዊ ቁመና እንድገምት አያደርገኝም። ይሄ ነው መልአኩ ካሉ ከፈለግኩኝ መልአክ ካልመሰለኝ ይሄ ነው እንዴ መልአኩ እላለሁ። አይደለም እንዴ? አንዳንድ ጊዜ አይታችኋል። ማነው ስሙ ሲባል ደምሰው ይባላል። ስሙ ደምስሰው ይባላል። ስታዩት እንኳን ሊደመስስ ስታዩት ገና ለመደምሰስ የሚያሰጋ በቃ ንፋስ ጉንዳን የሚደመስሰው አይነት ቁመና ያለው ግን ደምስሰው በሚባለው ስሙ በቃ ሃሌሉያ። አንድ ጊዜ አንድ ቦታ አንድ ሰው ነው እና ሲያስተዋውቁኝ የሆነ ነገር እየሰራው ነው፣ መጽሐፍ ላይ እንትን እያልኩ ነው መሰለኝ፣ የሆነ ነገር እያረኩኝ ተዋውቀው ጎልያድ ነው አሉኝ። ስሙን ጎልያድ አሉኝ። ስሙ ጎልያድ ነው by the way እና እኔ አላየሁትም። ከዛ ሰላም ፓስተር ያለበት ድምፅና ቀና ስል ያየሁት ቁመና ልክ ጎልያድ ስል ሲሰማ የእኔን እውነት ሰራሁኝ። ጎልያድ መቼም ቤተሰቦቹ ጎልያድ ያሉት የሆነ ጎልያድ ስለሚመስል ነው። ከድምፁ ጀመረ ሰላም ፓስተር ሲለኝና ቀና ብዬ ሳየው የእውነት አንተ ነህ ጎልያድ ለማለት ሁሉ መደፋፈር መሰለኝ እንጂ እየገባችሁ ነው የምለው ነገር። አሜን። ክብር ለኢየሱስ ይሁን። አሜን። እውነት መመዘንና እውነተኛ እውነት objective ነው ስንል መመዘንና መፈተን የማይፈራ ነው። ዘፍጥረት 42:16 ላይ ዮሴፍ እንዲህ አለ፣ እውነት የምትናገሩ ከሆነ አለ፣ it's alright፣ እናንተ ሰላይ ናችሁ፣ እናንተ እንዲህ ናችሁ፣ ማአት ነገር ከሰሳቸው። ግን እውነት የምትናገሩ ከሆነ ነገራችሁ ይፈተን ዘንድ ከእናንተ አንዱን ስደዱ። በቃ ወንድም አለን ብላችሁ የለ፣ በቃ እውነት የምትናገሩ ከሆነ ሂዱ አምጡት። Let's be objective። አረ ዋሽታችሁኝ ነው እያልኩ አልከራከራችሁም። እኛም አለን እያላችሁ በአየር ላይ አንከራከር። Truth is objective። አምጡ፣ ተጨባጭ ነው። ሂዱና ወንድማችሁን አምጡ አለ። እግዚአብሔር የተመሰገነ ይሁን። አሜን በሉ እስቲ በደምብ። በጌታ በኢየሱስ ስም በአየር ላይ አስተሳሰቦች የእውነት ልክ እየዘቀጠ ትውልድ እንዳይመታ እግዚአብሔር በእውነት መንፈስ ይጎብኘን። በኢየሱስ ስም፣ በኢየሱስ ስም ይጎብኘን። አሜን። እያመካኘን፣ በተለያየ ሁኔታ ነገሮችን እያወሳሰብን ወገኖቼ ብዙዎቻችን ከእውነት ርቀናል። በምንም በማንም ትክክለኛ ሚዛን በትክክል ቢመዘን ቢፈተን እውነት ሆኖ የሚገኝ ነው objective እውነት። እውነት ስለዚህ ሁሉ ባይቀበሉትም ሁሉ ሊቀበሉት የተገባ ነው። ሁሉ ላይቀበሉት ይችላሉ፣ ግን ሁሉ ሊቀበሉት የተገባ ነው። Because it's objective። ሃሌሉያ፣ አሜን። እኔና 10 ሰው 15 ሰው ቁጭ ብለን መላኩ መላኩ አይደለም፣ መላኩ አይደለም ስሙ ብንባባል ምንም እናወጣለን። መላኩ እዚህ ያለ ስሙ መላኩ ነው፣ አለቀ። አይ መልአክ አይመስልም፣ መልአክ አይደለም፣ መልአክ ከሆነ መልአኩ ከተባለ እንዲህ መሆን አለበት። ስንከራከር ብንውል፣ ስንተማመን ብንውል የምንፈይደው ነገር የለም። መልአኩ ይኸውና፣ period፣ ተጨባጭ ገሃዳዊ። አሜን። አሁን እኮ በቃ በአየሩ ላይ ነው እንትናችን ያለው፣ እዛው ላይ ነው የምንቧካው። ግልጽ እኮ ነው። እንዴ ስንት እንደው በጣም ይቅርታ አድርጉልኝ፣ በጌታ ፍቅር ልንገራችሁ። ስንት ሐሰተኛ ነቢያትና ትንቢቶችን እንደው አለሳልሰን አልፈናል ፊት ለፊት። አሁን እንኳን በቅርብ እነከሌ ይሞታል ሞቷል ተብሎ፣ ይሞታል ሞቷል ተብሎ ታወጀና ከዛ አለመሞቱ ሲታወቅ ደግሞ ያንን የተሳሳተ ትንቢት እውነተኛ ሊያስመስሉ የሚችሉ perception ኖች የሆነ እንዲህ ለማለት የሚባል ነገር የለም። ሞቷል ያልከው ካልሞተ አንተ ሐሰተኛ ነህ። አለቀ። ምንም ሹሩሩ አያስፈልግም። ኧረ አሜን። ኧረ አይሰማም። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። አንድ ሰው ሲያስተምር እንደዚህ አለ። እኔ አለ ጌታ ምስክሬ ነው አለ፣ በጣም ገንዘብ እወዳለሁ አለ። በጣም ገንዘብ እወዳለሁ። ነገር ግን ገንዘብ የምወደው የጌታ መንግስት ላሰፋበት ነው አለ። ፎርሸሃል። መጽሐፍ ቅዱስ ገንዘብን መውደድ የኃጢአት ሁሉ ስር ነው ይላል። ፎርሸሃል። በቃ ተሳስተሃል። ገንዘብ እወዳለሁ ብሎ በእግዚአብሔር መንግስት motive ማጻደቅ አይቻልም። በቃ ግን ስንት ነገር እያንከባለልን እያባበልን ቤተ ክርስቲያን በሐሰት ተዘግታለች፣ ትውልድ በሐሰት ተመቷል። እንዲህ አይነት በእግዚአብሔር የእውነት መመዘኛዎች የታጠቀ ትውልድና ሰራዊት ለቤተ ክርስቲያንም ከቤተ ክርስቲያንም በኢየሱስ ስም ይነሳላት። አሜን። አሁን የምላችሁ ነገሮች እኮ ወገኖቼ አባቶቻችን ከነገስታት ጋር ፊት ለፊት ቆመው የተሰየፉበት፣ ብዙ መስዋዕትነት የከፈሉበት እኮ እንደዚህ ባይዋጉ ኖሮ ይሄ የጠራና የጸዳ የቃሉ እውነት እኛ እጅ አይገባም ነበር። የወንጌልን የእውነት ጭብጦች ለመከለስና ለመበረዝ ስንት ያልተደረጉ ነገሮች አሉ። እነሱ ግን አንድ ደቂቃ አንድ ደቂቃ ቆመን አልተገዛንም ብለው ሞተው በሕይወት ያኖሩት፣ ተገፍተው ያቆሙት የእግዚአብሔር እውነት ነው። ታዲያ ይሄ ትውልድ ለምን አይቆምም? ሃሌሉያ! ይሄን መሳሪያ ታጥቆ ስሙ ለዘላለም ይባረክ። አሜን። እስቲ እጆቻችሁን ከፍ እውነት በሉ እስቲ። ገሃዳዊ ነው፣ ተጨባጭ ነው። Period። አለቀ። በቃ ምንም አታርግ፣ አለቀ። Objective ነው። አንድ ተጨማሪ ማሳያ ላሳያችሁ። ሃሌሉያ። ኦሪት ዘጸአት 32:6 ላይ በነጋውም ማልደው ተነስተው የሚቃጠል መስዋዕት ሰዉ። የእስራኤል ልጆች ናቸው ከተራራው ስር ይህን የሚያደርጉት። መስዋዕት አቀረቡ፣ ህዝቡም ሊበሉና ሊጠጡ ተቀመጡ፣ ሊዘፍኑም ተነሱ። እግዚአብሔርም ሙሴን፣ እስቲ እግዚአብሔርም ሙሴን በሉ። እግዚአብሔርም ሙሴን ከግብፅ ምድር ያወጣው ህዝብ ኃጢአት ሰርተዋልና ሂድ ውረድ፣ ካዘዝኳቸው መንገድ ፈጥነው ፈቀቅ አሉ። ቀልጦ የተሰራ የጥጃ ምስል ለራሳቸው አደረጉ፣ ሰገዱለትም፣ ሰውለትም። እስራኤል ሆይ እነዚህ ከግብፅ ምድር ያወጡህ አማልክት ናቸው ሲል ተናገረው ይላል። በቃ እታች ተራራው ስር የሚደረገውን ነገር እግዚአብሔር በመንፈስ ነገረው። ሙሴ ከተራራው ሩቅ ነው። ከተራራው ስር 40 ቀንና 40 ሌሊት ግንኙነት ተቋርጧል። እነሱ ራሱ ሙሴ የት እንደደረሰ አናቅም እስኪሉ ደርሰዋል። እግዚአብሔር ግን ከላይ ገለጠለት። እንዲህ ሆኗል አለ። እንዲህ ሆኗል። ክብር ለኢየሱስ ይሁን። ከዛ ሲወርድ ኢያሱን ታች ሲያገኘው ድምፅ ሲሰማ፣ የካምፑ ድምፅ ሲሰማ ኢያሱ ባለፈው ሳምንት ነግሬያችኋለሁ። ምን አለ? የዘፈን ድምፅ የምንድን ነው?
የጦርነት ድምፅ ይሰማል ምናምን አለ አይደለም እንዴ? ሙሴ ደግሞ ከላይ ሰምቶ ስለመጣ ይሄ የድል ነሽም የድል ተነሽም ድምፅ አይደለም አለ። የዘፈን ድምፅ ነው። ይሄ የአምልኮ ድምፅ ነው። የባዕድ አምልኮ ድምፅ ነው አለ። ይሄን ያለው ከኢያሱ የተለየ ጆሮ ስላለው አይደለም፣ ከላይ መጀመሪያ መረጃ ይዞ ስለወረደ። ነገር ግን እግዚአብሔር የተናገረውን ነገር እኔ ይህ ቃል በጣም ደስ ይለኝ፣ የእውነትን objective ነት ያረጋግጥልኛል። ዘጸአት 12 32 19 እንዲህም ሆነ ወደ ሰፈሩ ሲቀርብ ጥጃውንም ዘፈኑንም አየ፣ የሙሴም ቁጣ ተቃጠለ ይላል። ሙሴ ቁጣው መቃጠል የነበረበት እግዚአብሔር ሲናገረው ነበር። ነገር ግን የሆነ እንትን አለው፣ የሆነ ነገር ይዟል። የሆነ እውነት አድርጎ ይሆን ይሄ ህዝብ ባህር ሲከፈል አይቶ፣ እንደ መና ሲወርድ አይቶ ይሄን ምናምን አድርጎ እንደው ጥጃ ብሎ እግዚአብሔርን ያመልካል። እንዲሁ የሆነች ክፍተት አለችው። ግን እግዚአብሔር ዝም ብሎ አለም ህዝቡን ለመክሰስም የመሰለውን አለ የሆነውን ነው የተናገረው። What God spoke was actually something real። እንዲህም ሆነ ወደ ሰፈሩ ሲቀርብ እግዚአብሔር ከላይ ያለው ጥጃውንም ዘፈኑንም አየ። እስቲ አየ በሉ እስቲ። በቃ እግዚአብሔር ከተናገረ የሚታይ ነገር ነው፣ የታየ ነገር ነው የተናገረው። Objective ነው። አሁን ሲወርድ ጥጃም ሳይኖር ዘፈንም ሳይኖር ቢገጥመው ኖሮ እንዴ እግዚአብሔር ምንድን ነው ያልከኝ ቢለው እግዚአብሔር አይ እኔ እኮ ያልኩህ በመንፈሳዊው ዓለም ምናምን ብሎ አይዘባርቅም። እግዚአብሔር ጥጃው እዛው አለ፣ ዘፈኑ እዛው አለ፣ መስዋዕቱ እዛው አለ። አየ። እንዲህ ነው እግዚአብሔር። እስቲ አሜን በሉ በደም እጆቻችን ከፍ። እንዲህ የሆነውን አምላክ በዘመናችን እንለማመዳለን በኢየሱስ። ሃሌሉያ። ስንቶቻችሁ ያልኳችሁ ነገር ገብቷችኋል? እግዚአብሔር በኢየሱስ ስም በእውነት እውቀትና ትጥቅ ነፍሳችሁን ያጨክን። መሸማቀቅ በኢየሱስ ስም እናቁም። በቃ እውነት ለእውነት ይቅር፣ ሁሉም ነገር ይቅር። ሃሌሉያ። አሁን እኮ እግዚአብሔር እንዲህ አለ እንባላለን፣ ከላይ እንዲህ አለ እንባልና ስንወርድ ጥጃውም የለም ምንም የለም። ከዛስ በሆነ ነገር ያልሆነውን ነገር፣ objective ያልሆነውን ነገር፣ የማይዳሰስ የማይጨበጠውን እንትን ለማድረግ እንሞክራለን። አይደለም በክንውን ደረጃ በእሳቤ ደረጃ ማረጋገጫችን ከላይ ሰማሁት ያልነው ቃሉ ማለት አለ። የኛ ሰፈራችን የአስተምህሮ የመረዳት መገምገሚያ ሰፈራችን ይኸው። እዚህ ሰፈር ሳትመጣ በመንፈስ የሰማኸውን ነገር ማረጋገጥ አትችልም። አይ እኔ እኮ በጣም ጾም ጸሎት ላይ ሆኜ፣ ድብን ያለ ጾም ጸሎት ላይ ሆኜ እኮ ነው ይሄን የሰማሁት። ድብን ሲል ይኑር። ውረድ እዚህ ጋር። እዚህ ሰፈር መጥተህ ሰማሁት የምትለውን ነገር ካላለ እውነት አይደለም። በቃ ተገላገል። ከየት እንደሰማህ አጣራ። ክብር ለኢየሱስ ይሁን። አሜን። ኢየሱስ ያድናል። እግዚአብሔር በላይ የሚለው ከታች የሚታየውን ነው። የእግዚአብሔር የተራራ እውነት መሬት ካለው እውነት ጋር አይጣረስም። እውነተኛው እውነት ተጨባጭ ገሃዳዊ እውነት ነውና it's an objective truth። እኛ የምንኖርለት የምንሞትለት የወንጌል እውነት preferred truth አይደለም። የመረጥነው፣ እኛ የመረጥነው፣ አሁን እኛ የምናመልከው አምላክ እኛ የመረጥነው የፈቀድነው አምላክ አይደለም። በሰማይ በምድር ብቸኛ አምላክ ነው። እኔም አምላክ አለኝ ቢል የለህም አምላክ አንተ። ኢየሱስ ከሌለህ አምላክ የለህም። ወልድ የሌለው ሕይወት የለውም። አብና ወልድ የሌሉት ሕይወት የለው። Objective ነው። አንተም የራስህን አምልክ፣ እኔም የራሴን አምልካለሁ የሚባል ጨዋታ የለም። Truth is objective። አትቀበለው፣ አንተ አምላክ አይሁን። ወንጌሉ እውነት አይሁንልህ ለአንተ። ነገር ግን ወንጌል የዘላለም እውነት ነው። የዘመናት እውነት ነው። ሁሉ ሊቀበሉት የተገባ እውነት ነው። ሃሌሉያ! ሁሉን የሚያድን እውነት ነው። በክርስቶስ ኢየሱስ የተገለጠው የእስራኤል አምላክ ብቸኛ አምላክ ነው። ብቸኛ አምላክ ነው። ሃሌሉያ፣ ሃሌሉያ። አንዳንድ ጊዜ በስመ ትውልድ የመድረስና የመዘመን እሳቤ እና ለትውልድ relevant ሆኖ ለመገኘት በሚል ግንዛቤ ዘዴውን ሳይሆን መልእክቱን ራሱ እያቦካነው ነው።
አሁን አንዳንድ emergent church movement የሚባል በጥሩ መሰረት ተነስቶ ነገር ግን ምስቅልቅሉ እየወጣ ያለ እንቅስቃሴ አለ። ምድራችንም ጋር የገቡ ነገሮች አሉ። ያው እኛ አገር በእኛ culture ውስጥ ሁልጊዜ ራስ የምትሸፍንበት ነጠላ ምናምን ተከናንበህ ነው የምትገባው። ያው ልብስ አለው ውስጥህን እንዳይታይ እና በቋንቋ በምን ተለባብሶ ይገባል እንጂ እንዲህ አይነት ነገሮች አሉ ወገኖች። ከውጭም እንደዚሁ ነው። ከውጭም እንደዚሁ ነው። ሃሌሉያ። ተረድታችሁኛል ያልኩትን? አልተረዳችሁኝም? ተረድታችሁኛል? እሺ፣ ቀኝ እጃችሁን አንሱ። በቃ እቺን ትጥቅ ዛሬ ያዙ፣ እቺን ሰይፍ ያዙ። በጌታ በኢየሱስ ስም በዚህ በእውነት የተጨባጭነትና የገሃዳዊ ባህሪ የማይመጥን ማናቸውም ነገር ከህይወታችሁ ላይ ይቆረጥ። ማናቸውም መረዳት ከህይወታችሁ ላይ ይቆረጥ። ማናቸውም ልምምድ ከህይወታችሁ ላይ ይቆረጥ። ማናቸውም መረጃ ማስረጃ ከህይወታችን ይቆረጥ። ሃሌሉያ። ኢየሱስ ያድናል። ኢየሱስ ያድናል። ሁለተኛ ልጨምርላችሁና ቀጣዩን በሚቀጥሉት ጊዜ እንቀጥላለን። ክብር ለኢየሱስ ይሁን። ሁለተኛ እውነት ለዋጭ ነው ወይም transformative ነው። እውነት ልክ ተጨባጭና ገሃዳዊ ባህሪ objective character እንዳለው ሁሉ እውነት ደግሞ transformative character አለው። እውነት በራሱ ለዋጭ ነው። እውነተኛ እውነት ትክክልና ትክክለኛ የሚመስል ጭብጥ መያዙ ብቻ ሳይሆን በዋነኛነት ለዋጭ transformative መሆኑ ነው። አንዳንድ ጊዜ የትክክለኛነት ልክና መልክ የያዙ ጭብጦች ላይ እንጫወታለን፣ በአፋችን ውስጥ እና እንትን እንላቸዋለን። ነገር ግን የእውነተኛ እውነት አንዱ መጽሐፍ ቅዱሳዊ መመዘኛ እውነት ለዋጭ ነው። መጽሐፍ ቅዱሳችን እንዲህ ይለናል። ትክክለኛ ትክክለኛ የሚመስል ጭብጥ ይዞ ለዋጭ ያልሆነ ከሆነ እውነተኛ እውነት አይደለም። የጭብጡ ጉዳይ ብቻ አይደለም። ኤፌሶን ምዕራፍ 4 ቁጥር 15 እንዲህ ይላል፣ ነገር ግን እውነትን፣ እስቲ እውነትን በሉ፣ በፍቅር እየያዝን፣ እውነትን ስትይዘው፣ ከእውነት ስትያያዝ፣ ከእውነት ስትገናኝ፣ እውነትን በመያዝህ ከእውነት በመገናኘትህ ምን አለ? በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ ይላል። እውነትን በምን እየያዝን? በፍቅር እየያዝን። ስለዚህ አንተ እውነትን ከያዝክ የያዝከው እውነት inform አይደለም የሚያደርግህ፣ transform ነው የሚያደርግህ። እውነት transform ያደርጋል ህይወትን። እውነት ያ transformation ኑ ደግሞ ዝም ብሎ ከፀሐይ በታች በሆነ ግርግር አይደለም። ወደ ክርስቶስ፣ ወደ ክርስቶስ። ኢየሱስ ያድናል። ኢየሱስ ያድናል። ይሄን አዳራሽ ስንሰራ ጣራው እንዲህ dome እንዲሆን አስበን አቅደን ነው የተሰራው። ነገር ግን እንደዚህ dome እንዲሆን ነድፈን በንድፍ ይዘን አንድ ሰው መጥቶ ግን እንደዚህ አሞራ ክንፍ አድርጎ ቢሰራው፣ አሞራ ክንፍ አድርጎ ቢሰራው ቢያምር ምን ቢል ያ ነገር ተሰራ አንልም። ተሰራ የምንለው ጣራ ስለተገጠመ ሳይሆን በንድፉ መልክ ጣራ ሲገጠም ነው። አሁን እኮ ስኬት ሁሉም ነገር ነው። ለውጥ ሁሉም ነገር ነው። ድል ሁሉም ነገር ሆኗል። ነገር ግን የለውጥ፣ የስኬት፣ የድል መጽሐፍ ቅዱሳዊ ንድፉ ምንድን ነው? ሃሌሉያ አሜን። አንድ ሴትዮ፣ አንድ አገልጋይ አንድ ምዕመኑን ቀብሮ ሲመለስ እና ትልቅ ሴት ነችና እየቀበረ ስለ ሞተው ሰው ብዙ ነገር ይናገራል። በአት ነገር ተናገረ ተናገረና ስትመጣ ሲወጣ አሮጊቷ ምን አለችው? ቄሱ አለችው፣ አቤት። ውድቀት ምንድን ነው? What is failure አለችው። ውድቀት ምንድን ነው አለችው። ውድቀት ምናምን እያለ እሱ ሲያሰላ፣ በቁጥር በመጠን ሲያሰላ፣ ውድቀት ማለት ዋጋ በሌላቸው ነገሮች ስኬታማ ሆኖ መገኘት ነው አለችው። ዋጋ በሌላቸው ነገሮች። ምክንያቱም ስለሞተው ሰው ስኬት ነበር የሚያወራው። እሷ ግን የመጀመሪያ ልጇ ነው። ሰውየው በቢዝነስ በድለላ በጣም በጣም ሀብታም የሆነ ነው።
ቤተሰቡ ተበትኗል። ጤናው ተመትቶ ነው የሞተው። ከእናቱ ተለያይቷል። So he was ስኬቱን ይለካ የነበረው በቢዝነሱ ባገኘው ድል ነው። ግን ትዳሩ ፈርሷል፣ ጤንነቱ ተመቷል፣ ከቤተሰብ ተለያይቷል። እሷ አለችው ምንድነው ውድቀት አለችው። ውድቀት ምንድን ነው አለችው። እሱ አሁንም በቁጥር ሲያሰላ፣ ምክንያቱም ያ የወደቀውን ሰው ነው ተሳካልህ ይለው የነበረው። እሷ ግን ልጇ ነው ታውቀዋለች። ከአምላኩ ርቋል አለችው። ውድቀት ማለት በማይገባ ነገር ስኬታማ መሆን ነው። እግዚአብሔር ከዚህ ይጠብቃችሁ። እጆቻችሁን ከፍ አድርጉ፣ ጠብቀኝ በሉ፣ ጠብቀኝ። በሚገባው ነገር እግዚአብሔር መከናወን ይስጣችሁ። እሱን በሚያከብር ነገር መከናወን ይስጣችሁ። ክርስቶስን በሚገልጥ ነገር መከናወን ይስጣችሁ። ትውልድን በሚለውጥ ነገር መከናወን ይስጣችሁ። ሃሌሉያ። አሻራ ባለው ነገር መከናወን ይስጣችሁ በኢየሱስ። ኢየሱስ ያድናል። ሁለተኛ ጢሞቴዎስ 4:3 ላይ እንዲህ አለ፣ ሕይወት የሚገኝበትን ትምህርት፣ እስቲ በሉ፣ ሕይወት የሚገኝበትን ትምህርት ወይም ሕይወትን transform የሚያደርግ ትምህርት የማይታገሱበት ዘመን ይመጣልና፣ ነገር ግን ጆሮአቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ። ቁጥር 4፣ እውነትንም ከመስማት፣ አሁን እውነትን ከመስማት ሲል እውነት የሚለው ነገር ከላይ ያለውን የሚገልጥ አይደለም እንዴ? እውነትን ሕይወት የሚገኝበት ትምህርት የማይታገሱ እውነትን ከመስማት። So እውነትን እውነት ብሎ የተናገረው ነገር ምን አይነት ትምህርት ነው ማለት ነው? ሕይወት የሚገኝበት ትምህርት ነው። አንድ ነገር እውነት የሚባለው የጭብጡ የትክክለኛነት ልክና መልክ ስላለው ብቻ ሳይሆን ለዋጭ ሕይወት የሚገኝበት ሲሆን። ኢየሱስ ያድናል። ኢየሱስ ያድናል። እጆቻችሁን ከፍ አድርጉና እግዚአብሔር ሆይ በሉት። ከፍ አድርጉ። እግዚአብሔር ሆይ፣ እግዚአብሔር ሆይ፣ ሕይወት ለዋጭ የሆነችውን እውነት በቤትህ አስፍን በሉት። አስፍን፣ በትውልዱ ላይ አስፍን በጌታ በኢየሱስ። ኢየሱስ ያድናል። ትንሽ ማሳያ ልንገራችሁ። ሃሌሉያ። ይህን ተናግሬ ጨርሳለሁ። መጽሐፍ ቅዱስ ላይ ስለ ሁለቱ ውሃዎችና ስለ ሁለቱ ስግደቶች ታውቃላችሁ። ዮሐንስ ወንጌል ምዕራፍ 4 ላይ ሳምራዊቷ ሴትና ኢየሱስ ሲከራከሩ ትዝ ይላችኋል። እሷም ትክክለኛ ይዘት ያለው ውሃ አላት። ውሃው ራሱ ዝም ብሎ የሚጠጣ ብቻ ሳይሆን ሃይማኖታዊ ትስስር ሁሉ የአባቶች ትስስር ያለው ነው። ያዕቆብም ከብቶቹም ጠጥተዋል። ዘመኗን ሁሉ ስትጠጣ ነበር። እሱ ደግሞ ሌላ ውሃ ይዞ መጣ። ክብር ለኢየሱስ ይሁን። አሜን። እሷም እኩል ትከራከራል። ይሄ ጉድጓድ እኮ አባታችን ያዕቆብ የቆፈረው ነው። እሱም ከብቶቹ ምናምን ጠጥተው ዘመናቸውን ጠጥተው ረክተው ሄደዋል። እሱ ደግሞ አላት፣ ይሄን ውሃ የሚጠጣ ተመልሶ እንትን ይጠማል። እኔ የምሰጠው ውሃ ግን የሚጠጣ ለዘላለም አይጠማም አላት። ወዲያው ይሄን ውሃ ምን አለችው? ይሄን ውሃ ስጠኝ። ወገኖቼ፣ እውነተኛው ውሃ ያንን የማያመላልስ፣ ህይወትን በጥልቀት የሚያረካ፣ እንስራ የሚያስጥል ኢየሱስ ያድናል። የእሷም እኮ ውሃ ነው፣ የእሱም ውሃ ነው፣ የእሷም ውሃ ነው፣ የእሱም ውሃ ነው። ውሃ ውሃ ስለሆነ ብቻ፣ ውሃ በማለቷ ውስጥ ስላለው ትክክለኝነት ብቻ ይሄ ውሃ ውሃ ነው አይባልም። እውነተኛ ውሃ፣ እስቲ እውነተኛ ውሃ በሉ። እውነተኛ ውሃ ከያዕቆብ ጋር ትስስር ያለው ስለሆነ እውነተኛ ውሃ እሱ ሳይሆን እውነተኛ ውሃ ተጠጥቶ ለዘላለም የሚያረካ፣ ጥማትን የሚቆርጥ፣ ህይወትን የሚለውጥ። እግዚአብሔር የተመሰገነ። ቀጠለች ከሱ ጋር። በሱ ስትሸነፍ ደግሞ ወጣችና ምን አለችው? ነቢይ እንደሆንክ አያለሁ አለችው። የሚገለጥልህ ነገር አለና አንድ ነገር ልጠይቅህ አለች። እኛ አለች በዚህ እንሰግዳለን አለችው። አባቶቻችንም በዚህ ሰግደዋል፣ እኛ በዚህ እንሰግዳለን። አንድ ስግደት በሉ እስቲ። አዎ ይሰግዳሉ፣ አባቶቻቸውም ሰግደዋል። ያዕቆብ ነው አባታቸው፣ by the way ሰግደዋል። እናንተ ደግሞ የሚሰገደው በኢየሩሳሌም ነው ትላላችሁ። ማናችን ነው ትክክል? አንድ ነገር ነገራት። የአዲስ ኪዳኑ መረዳቱ እስከ መምጣቱ በፊት እናንተ ለማታውቁት ትሰግዳላችሁ፣ እኛ ግን አለ መዳን፣ እስቲ መዳን በሉ። አንዱ ስግደት አያድንም፣ ይሄኛው ስግደት ደግሞ ምን ይላል? ስለዚህ ትክክለኛው እውነተኛው ስግደት የቱ ነው? ይሄም ስግደት ነው፣ ከጥንት ጀምሮ ይሰገዳል። ያም ስግደት ነው። ግን እውነተኛው ስግደት የቱ ነው? እንዴ እውነተኛውም አባታችንም እኮ እዚህ ተራራ ነው የሰገዱት። እዚህ ተራራ እኮ ነው። እውነተኛው ስግደት የቱ ነው? የሚያድነው ነው። እኛ ግን መዳን ከአይሁድ ስለሆነ ለምናውቀው እንሰግዳለን። ሃሌሉያ። በጌታ በኢየሱስ ስም እውነትን ስትመዝኑ በለዋጭነቱ ባህሪ መመዘን በኢየሱስ ስም ይሆንላችሁ። ጆሮህን ስላስደሰተው፣ ለምላስህ ስለጣፈጠው፣ ዛሬ የሚሰማህን felt need ኦች ስለኮረኮረ፣ ትክክለኛ ጭብጥ ያለው ስለመሰለ እውነት ነህ ብለህ አትጠመድ። የሚለውጥህ፣ ክብር ለኢየሱስ፣ የሚለውጥ አስተምህሮ ቢሆን፣ መረዳት ቢሆን፣ ልምምድ ቢሆን፣ አሰራር ቢሆን፣ መረጃ ቢሆን፣ ማስረጃ ቢሆን፣ ትርክት ቢሆን፣ ፍልስፍና ቢሆን፣ አስተሳሰብ ቢሆን፣ እውነተኛነቱ የሚረጋገጠው ለዋጭ መሆኑ ነው። እሱ እኮ እውነት ይናገራል ይባላል። ትውልድ እየከሳ፣ ትውልድ እየተመታ፣ የእውነት ተናጋሪነት ማሳያው የንግግሩ ጭብጥ ውስጥ ያለው ትክክለኛነት ብቻ አይደለም። የሚነገረው ነገር ትውልድን ያቀናል ወይ? ለበጎ ይለውጣል ወይ? አሜን። ቤተ ክርስቲያንን ቅዱሳንን ያንጻል ወይ? ዛሬ ለማይለውጡ እውነቶች እውነትነት ተገዝተን ወደ ክርስቶስ ከማደግ የዘገየን ስንቶች ነን? ለማይለውጡ እውነቶች ተገዝቶ ትውልድ እየፈረሰ ያለው ይህ መረጃና ማስረጃ ይጠይቃል ወይ? አሁን ግን የታጠቀ ሰራዊት አለ። እጆቻችሁን ታጥቄያለሁ በሉ እስቲ። አንድ እጆቻችሁን ከፍ አድርጉና ይህን የውሸት አባት፣ ለምሳሌ ሰዎችን ተናግሬያለሁ። አሁን እኔ እዚህ ጋር ቆሜ እድሉን ስላገኘው ስለተናገርኩ እንደው ምንም የማይወጣለት ፍጹም ሰው ሆኜ አይደለም እነግራችሁ። በምሳሌ አጣቅሼ ስለተለያዩ አካላት ነግሬያቸዋለሁ። እነሱን ለማሰይጠን አይደለም እነግራችሁ። የውሸት አባት ሰይጣን ነው። ይሄንንም ያንንም የሚጠቀም፣ እድል ካገኘ ማናችንም የሚጠቀም። አንዴ በእግሮቻችን እንቆምና ይህን የውሸት አባት ከቤተ ክርስቲያንም ከትውልድም መካከል እንዲህ በሉት፣ ነቅተናል፣ ትውልድንም እናነቃለን በሉት። ነቅተናል። ተጨባጭ ካልሆነ እውነት አይደለም። Period በሉት። It has to be objective። ለዋጭ ካልሆነ እውነት አይደለም። ሃሌሉያ። እጆች ከፍ ይበሉ። ሶስቱን እንቀጥላለን። እነዚህ ሁለቱን ነው የነገርኳችሁ፣ ግን at least ግራና ቀኝ ላይ እነዚህን ሁለት ሰይፎች። ጴጥሮስን ምን አለው ኢየሱስ? ምን አለ አለው? ሁለት ሰይፎች አሉ ሲል ይበቃል አለው። ክብር ለኢየሱስ ይሁን። ሁለት ሰይፎች አሉኝ ሲል ምን አለው? ይበቃል አለው። የሚቀጥለውን እስክንቀጥል ድረስ ይበቃል ሁለቱ። ምናልባት በዚህ ሳምንት ሁለት ሶስት ሰው ታተርፉበታላችሁ። አንዳንዱ ለማያድነው የሚሰግደውን ታተርፉበታላችሁ። ይሰጣችኋል እኮ ታሪካዊ ማረጋገጫ፣ ታሪካዊ ማስረጃ። ምን ማለት ነው? ምን ማለት ነው? ይሄ እኮ አባቶቻችን ያሉ ያድናሉ ወይ ነው ጉዳዩ። የታሪክ ትክክለኛነት የዘመን ርዝመት ማስረጃ አይደለም። ያድናል ወይ ነው። ስግደቴ ያድናል ወይ? ውሃ ያረካል ወይ ነው። አንቺ ያልሺው ውሃ አይደለም አይደለም ያላት። የአንቺ ውሃ ጠጥተሽው ትጠማሽ አለችው። እሷም እኔም ተመልሼ እንዳልመጣ። ኢየሱስ ያድናል። እጆቻችንን ከፍ እናደርጋለን። ሃሌሉያ Jesus። እግዚአብሔር ሆይ በሉት፣ እግዚአብሔር ሆይ በሉት፣ እግዚአብሔር ሆይ፣ እግዚአብሔር ሆይ በሉት። አስታጥቀኝ በሉት። ብዙ መሸማቀቅ አለ። ብዙዎቻችን ፊት አይተን እንሸማቀቃለን። ገጽታ አይተን እንሸማቀቃለን።
ጡንቻ አይተን እንሸማቀቃለን። ብዛት አይተን እንሸማቀቃለን። የሚያስፈራህና የሚያስደነግጥህ የዘላለም አምላክ እግዚአብሔር ብቻ ይሁን። እጆች ከፍ ይበል። ከእውነተኛ ታሪክ ስለተሳሰረ ኦብጀክቲቭ ያልሆነ፣ ተጨባጭ ያልሆነ እውነት እውነት አይደለም። የማይለውጥ እውነት እውነት አይደለም። It doesn't matter that it has historic accuracy. እንዴ፣ እውነት እኮ ከመረጃ ክምችቶች ያለፈ እኮ ነው። እውነት ስብዕና እኮ፣ እኔ እውነት ነኝ ብሏል እኮ ኢየሱስ። አሁን ባለን ኢምፔሪካል የእውነት እሳቤ እውነት ነኝ ሲል ምን ማለት ነው? ጽሁፍ ነው? የትክክለኛ መረጃ ጥርቅም ነው? እውነት ነኝ ሲል እኮ እውነት ከመረጃ ጭብጦች ምናምን ያለፈ ነው። ኢየሱስ ያድናል። እጆች ከፍ ይበሉ። እግዚአብሔር አባት ሆይ እናከብርሃለን፣ እናመሰግንሃለን፣ ቅዱስ ስምህን እንባርካለን። ዛሬ እኔም ባሪያህ እለምንሃለሁ፣ ለልጆችህም በፊትህ ልመናን አቀርባለሁ። እባክህ እግዚአብሔር ሆይ እውነትን በምንመዝንበት የእውነት የቃልህ ባህሪ አስታጥቀን። የሰማነውን ነገር እንደየራሳችን ደረጃና አቅም አስረዳን፣ አስረዳን። እግዚአብሔር በነገር ሁሉ ማስተዋልን ስጠን። ተርፈን የምናተርፍ፣ አምልጠን የምናስመልጥ አድርገን። እናመሰግንሃለን በጌታ በኢየሱስ ስም።
አሳች ከበዛበት ዘንድሮም ጉዳዩ ከእውነት ጋር ብቻ፣ እውነትና እውነት ከራሱ ጋር ብቻ።